ሰላም ጤና ይስጥልን ውድ የቻናሌ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሁላችሁንም ሰላም ብያለሁ። እንደተለመደው ሰላምታዬ ይድረሳችሁ። ዛሬ ከመጣሁላችሁ ቪዲዮ በፊት ለቻናሌ አዲስ ከሆናችሁ ይህንን ቻናል subscribe በማድረግ ጀምሩት ማለት እፈልጋለሁ። እንዲሁም ደግሞ የቻናሌ ቤተሰቦች ፍቅር እየቀነሳችሁ ስለሆነ ይህንን ቪዲዮ like፣ share፣ comment በማድረግ ተደራሽ እንዲሆን አድርጉት ማለት እፈልጋለሁ። ዛሬ ያመጣሁት ሀሳብ ሁላችሁም የምትስማሙበት ሀሳብ እስከሆነ ድረስ ይህንን ቪዲዮ like በማድረግ ብትጀምሩት ታተርፉበታላችሁ፣ ቪዲዮም ተደራሽ ይሆናል እና መስተካከል ያሉበት ነገሮች ይስተካከላሉ ብዬ ስላመንኩኝ ነው እንደዚህም የምላችሁ ለማለት ያክል ነው። እንግዲህ ብሩክ ወንድማችን በቅርብ ጊዜ በገዛ ጓደኞቹ ጥቃት ደርሶበት እንደነበር ሁላችሁም ታውቁ ነበር። በጣም ያሳዝናል። የደረሰበት ነገር ደግሞ ህዝቡ መቼም የኛ ሀገር ህዝብ እጅግ በጣም ደግና ሩህሩህ ነውና በተለያዩ social ሚዲያዎች የተለያዩ እርዳታዎችን ከማስተር አብነት ጀምሮ፣ የተባረከ ልጅ ነው። ከሱ ጀምሮ የማሰባሰብ ዘመቻ ተከፍቶ ለሕክምናው የሚሆን ብር እየተሰበሰበ እየተሞከረ ነበር። እንግዲህ ከዛ ከስር ከስር ደግሞ እንግዲህ ልጁ እንዳይታገዝ የሚያደርጉ ሰዎችም ደግሞ አይጠፉም እና ትንሽ እንቅፋት የሆኑ ሰዎችም ተፈጥረው ነበር ምናምን። ያው ሆኖ ያ እንዳለ ሆኖ ነገር ግን ብሩ ወደ 4 እና 5 ሚሊዮን ድረስ የሚጠጋ ብር ተሰብስቦለት ሕክምናውን እየወሰደ ያለ ልጅ ነው። እንደዛም እያደረገ ነበር። ጥሩ ሕክምናም ለማድረግ የደረሰበት የአሲድ ጥቃት ቀላል ስላልነበረ፣ በጣም ጎድቶት ስለነበረ፣ በደንብም surgery መሰራት ስላለበት ከፍተኛ ብር ነበር የተጠየቀው እና ያንንም የሚጠጋ ገንዘብ በማስተር አብነት አማካኝነት እና በሌሎችም ተሰብስቦለት እንደነበር ይታወሳል። እና ከዛ መሃል ላይ የእሱ ጉዳይ ትንሽ እንደመረሳት ተደርጎ ጠፍቶ ነበረ። ምክንያቱም ያው ልጁ በየትኛውም ሁኔታ ሕክምናውን ሲያደርግ እስከ አመትና ከዛ በላይ እንደሚወስድ የቅርብ ዘመዶቹና ቤተሰቦቹ ተናግረው ነበር። አንድ ወንድማችንም ስለሱ በደንብ ገልጾ ነበረ። ወደ አመት አካባቢ ድረስ ሕክምናውን እንደሚጨርስ፣ ከሆስፒታልም ያንን ያክል ጊዜ ሊወጣ እንደማይችል በቅርቡ ጊዜ ሲናገር እኔም ወደ እናንተ አስተላልፌላችሁ ነበር። አሁን ደግሞ እንግዲህ ሰሞኑን የ social media ስመለከት እንዲሁም ደግሞ በውስጥ እባክህን እያላችሁ ለእኔ የላካችሁልኝ፣ በዚህ ጉዳይ ላይ የሆነ ነገር በል እስኪ፣ እውነት ነው አይደለም የሚለውን ነገር ስትልኩልኝ ነበር። በጣም የሚያሳዝነው ሰው ተንኮል የሚሰራበት ነገር የት ድረስ እንደደረሰ ነው የተመለከትኩት። ምክንያቱም እንግዲህ ማስተር አብነት ብለው የሐሰት እንትን ከፍተው፣ social media ከፍተው በዛ ነው እንግዲህ ልጁ እንዳረፈ ሲፖስቱበት የነበር እና ብዙም ተመልካች ነበረው። ሰውም እውነት መስሎት ነፍስ ይማር እያለ comment ሲሰጥ ስመለከት ነበር እና እጅግ በጣም አዘንኩኝና የሰው ልጅ ለ like እና ወይም ደግሞ ራሱን የሆነ ነገር ላይ ለማድረስ የሚደርስበት የክፋት ጥግ ስመለከት እጅግ በጣም ያሳዝነኛል። እንዴት ነው መተዛዘን የሚባለው ነገራችን ምን ያክል እንደሸሸን ነው የተመለከትኩበት እና ጭራሽ እርዳታ እያደረገ ባለ ልጅ account ከፍተው በእሱ ስም ነው እንግዲህ ልጁ ህይወቱ እንዳለፈ ሲፖስቱ የነበር። በጣም viral ወጥቶ ተመልካች ነበረው። አብዛኛውን የኛ ሀገር ሰው ደግሞ ደግ ነው። እንዲህ አይነት ነገሮችን እውነት ነው አይደለም የሚለውን ነገር social media ውን ወይም ደግሞ ቲክቶክ ባለቤቱን የከፈተውን አካል ገብቶ የማጣራት የማየት እንትን ላይ ብዙ አይደለም ሰውና የተለቀቀን ነገር በማየት ነው የሚያምነው እና ብዙ ሰው comment ላይ እየገባ ሀዘኑን ሲገልጽ ነበር እና ይሄንን ነገር ስመለከት እንደገና በውስጥም ስትልኩልኝ የነበረውን ነገር ሳይ እጅግ በጣም ነው ያዘንኩት። ለማንኛውም ይሄ ነገር ውሸት ነው ማለት እፈልጋለሁ። ለእናንተ ውሸት መሆኑንም እንድታውቁት እፈልጋለሁ። በመቀጠል ምንድነው፣ ልጁ እየታከመ ነው ያለው፣ ሕክምናም የተደረገለት ነው። በአንዴ ማገገም የሚባለው ነገር ላይ መድረስ ስለማይችል በዝግታ በቀስታ ነው ልጁ ወደ ቀድሞ ጤንነቱ ሊመለስ የሚችለው። ሙሉ በሙሉ ባይሆንም በተወሰነ መልኩ ልጁን ለማዳን ትንሽ ጊዜ ይፈልጋል እና ጤናው ልክ ነው፣ ጤናው ደህና ነው። አካላዊ ገጽታው ላይ ግን ትንሽ ጉዳት ተፈጥሮበት ስለነበር ያን ለመመለስና ለማስተካከል ጊዜ ይፈልጋል። ለዛ ነው ቤተሰቦቹም ትንሽ ራቅ ያሉ። ስለዚህ አሁንም ልጁ ሊታገዝ ስለሚገባ አሁንም ለሰዎች ሰዎች ሊደርሱለትና ሳንቲምም ካጠረ ገንዘብም ካነሰ መታገዝ ስላለበት እባካችሁ እንዲህ አይነት የሀሰት ነገሮችን የምትለቁ ሰዎች አንደኛ ልጁንም በተኛበት ሌላ ስሜት አትፍጠሩበት፣ ቤተሰቦቹንም አታሳዝኑ። እንደገና ደግሞ ተስፋ የሚሆነውን ህዝብ ተስፋ አታስቆርጡ ማለት ፈልጌ ነው ዛሬ ይሄንን ምስል ይዤላችሁ የመጣሁት። እኔ በጣም ያዘንኩት ነፍሱን ይማረውና ህይወቱ በቅርቡ ያለፈው አስፋው መሸሻ ከማለፉ ከአንድ ሳምንት በፊት የሆነ ትልቅ ሚዲያ ህይወቱ እንዳለፈ በሐሰት ሲ post፣ ከ2 ሳምንት በፊት በሐሰት ፖስቶ ስመለከት እጅግ በጣም ነው ያዘንኩት። እና የሰው ልጅ በዚህ መንገድ ከሚመጣው ገንዘብ ማግኘቱ ምንድን ነው የሚጠቅመው? ያን ገንዘብ ሲያገኘው እስካገኘው በኋላስ ውስጡ ላይ የሚፈጥርበት ስሜት ደስታ ነው ወይ የሚለውን ነገር እጅግ በጣም ብዙ ጊዜ ጥያቄ ይፈጥርብኛል። አንዳንዴ ብዙም ማውራቱ ልክ እኔን ራሴን በጣም ንጹህ እንደሆንኩ አይነት ነገሮችን ማውራት ስለማልፈልግ፣ ግን እንዲህ አይነት ነገሮችን 100% መናገር የምፈልገው እኔ እጸየፋለሁ። እንዲህ አይነት ነገሮችን ብሰራ ይሄን ቻናል ትልቅ ደረጃ ላይ እንደማደርሰው በጣም እርግጠኛ ነኝ። ነገር ግን እንዲህ አይነት ነገሮችን በማታለል፣ ሰውን በመዋሸት ወይም ደግሞ ያልሞተን ሰው ሞተ በማለት፣ እንዲሁም ደግሞ እንዲህ አይነት ማንነትና ስብዕናም ስለሌለኝ እኔ በግሌ እንዲህ አይነት ነገሮችን መልቀቅ በጣም ይደብረኛል። እና ብትችሉ እንዲህ አይነት ነገር የምትለቁ ሰዎች ገንዘብ የሚገኝበት መንገድ እጅግ በጣም ብዙ ነውና ከእንደዚህ አይነት አጸያፊ ተግባራችሁ ብትቆጠቡ መልካም ነው ለማለት ነው። ከሰራን ማግኘት እንችላለን። ብዙ ሀሳቦች አሉ። ተወያይተን ሰውን የሚያስተምር፣ ሰውን የሚያዝናና፣ እንዲሁም ደግሞ እኛ ላይ ያለ እኛ ማናውቀው ወይም ደግሞ የምናውቀው እውቀት ይኖራል። ያን በማካፈል ብቻ በብዙ መንገድ ገንዘብን ማግኘት ይቻላል። እና ሰዎች ተንኮለኛ ባትሆኑ መልካም ነው ማለት ስለፈለግኩ ነው ዛሬ ይሄን ነገር ይዤላችሁ የመጣሁት። ስለዚህ ብሩክ ደህና ነው፣ ምንም አልሆነም፣ በህይወት አለ። ስለዚህ እንዲህ አይነት የሀሰት ነገሮችን ስትመለከቱ ተሎ ከማዘናችሁ በፊት ወይም ደግሞ ልባችሁ ከመሰበሩ በፊት እርግጠኝነቱን የለቀቀውን ቻናልና የለቀቀውን አካል በመመልከት ማጣራት መቻል አለባችሁ። ስለዚህ ይሄ ደስ የሚል ነገር ነው ብዬ አስቤ ነው ወደ እናንተ ይዤላችሁ የመጣሁትና ልጁ በስነ ስርዓት እየታከመ ነው ያለው። አሁንም ወደፊትም ይታከማል። አሁንም ወደፊትም እኛ እናስፈልገዋለን፣ ህዝቡ ያስፈልገዋል። ስለዚህ እባካችሁ እንቅፋት አትሆኑበት ማለት እፈልጋለሁ። በዚህ ጉዳይ ላይ ያላችሁን የእናንተን ደግሞ ሀሳብ አስተያየት፣ ይህን ጉዳይም ሰምታችሁ አይታችሁ የነበረ ሰዎች ካላችሁም ደግሞ የእናንተን ሀሳብና አስተያየት በዚህ ቪዲዮ ስር ላይ comment መስጫው ላይ comment እየሰጣችሁ ሀሳባችሁን ግለጹ ማለት እፈልጋለሁኝ። ስለዚህ ለዛሬ ያመጣሁላችሁ ነገር በአጭሩ ይሄን ይመስላል። እስኪ እንግዲህ የእናንተን ሀሳብ አስተያየት እፈልጋለሁ። Comment ላይ ለብሩክ ያላችሁን ምኞት comment ላይ አስቀምጡለት ማለት እፈልጋለሁኝ። ስለዚህ ሰዎች ያወራሉ፣ ፈጣሪ ደግሞ ከጀርባ ሆኖ ይታዘባል። ስለዚህ ስህተትን ባትሰሩ መልካም ነው ማለት እፈልጋለሁ። የእናንተን ሀሳብ አስተያየት እንደተለመደው ጣል አድርጉበት። ለዛሬ ያመጣሁላችሁ ባጭሩ ይህንን ይመስላል። በሌላ ሰፋ ባሉ ነገሮች እንገናኛለን። ይህንን ቪዲዮ like አድርጉልኝ ማለት እፈልጋለሁ። መልካም ቀሪ ጊዜ፣ መልካም ቀሪ ዘመን ይሁንላችሁ።